አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ውድ የኒያማ ስታይል ቤተሰቦች እንዴት ሰነበታችሁ? ሰላም ናችሁ ወይ? እንዴት ናችሁ? ተጠፋፋን አለው። አልሐምዱሊላህ ሁሉ ሰላም ነው። እናንተስ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ በአዲስ ባለፈ በጀመርኩትን የሂባዋ ናርዶስ የሚል ክፍል 4 ይዤላችሁ ብቅ ብያለሁ። እንደወደዳችሁት ብዙዎቻችሁ ነግራችሁኛል። የትምህርት ቤት የሰፈራችን ያሳለፍነው ነው ብላችሁ ብዙዋችሁ ወዳችሁታል። የምትሰጡኝ ማበረታታት፣ የምትሰጡኝ አስተያየት ከልብ አመሰግናለሁ። አላህ ያክብርልኝ ኢንሻአላህ። ቀጣይ ክፍል በተከታታይ ጠብቁኝ። በጣም በአማረ ሁኔታ አቀርብላችኋለሁ። ከእናንተ የሚጠበቀው ማድመጥና አስተያየታችሁ እዚህ ጋር ይስተካከል፣ እንደዚህ አስተካኪ ብትሉኝ ለማስተካከል ዝግጁ ነኝ ማለት ነው ኢንሻአላህ። የሂባዋ ናርዶስ ክፍል 4። የወንድ ቤተሰብ ውክቢያ ሲገባደድ፣ የአዳራሹ የእራት ስነ ስርዓት ሲጠናቀቅ፣ ቀኑ ጨለምለም ሲል ጨረቃም ስትፈካ ሙሽራዎቹ የጫጉላ ጊዜያቸው ወደሚያሳልፉበት ቀጣይ ህይወታቸውን ወደሚመሩበት አዲሱ ቤታቸው ሄዱ። ከጣሊያን ሰፈር ጥቂት ራቅ ብሎ ወዳለው ወሎ ሰፈር አቀኑ። ዚያድ ወትሮውንም ጣሊያን ሰፈር አይኖርም። አንዳንዴ ቤተሰቦቹን ለመጠየቅ ቢመጣ ነው። በሚዜዎቹ እንደታጀቡ የመኪናውን ጥሩምባ የቀኑን ያህል ባይበዛም እያስተጋባ ወሎ ሰፈር ደረሱ። ናርዶስ አብሮ አደጓን እንዲህ በቀላሉ ትታ ወደ ሰፈሯ መመለስ ከበዳት። ግን ደግሞ ግድ ነው። ከዚህ በኋላ ያለው ስነ ስርዓት አጃቢ አይሻም፣ ተመልካችም አይፈቅድም። ዛሬ በመተፋፈር ውስጥ የሚደሰቱበት ቀን ነው። ምናልባትም የሂባ ደስታ ሙሉ ላይሆን ይችላል። የሂባ ቬሎ የያዘችው የናርዶስ ታናሽ እህት ሁለቱ አብሮ አደጎች ተቃቅፈው ሲላቀሱ ስታይ አነባች። ሚዜዎቿ በተራ በተራ እያቀፉ ተሰናበቷት። መጨረሻ ላይ ናርዶስ ሄቡዬ፣ ይሄ አዲስ ምዕራፍ ነው። ፈተና የሚመጣው ከዚህ ምዕራፍ ስለሆነ የቀድሞውን ምዕራፍ ማጥናት አይኖርብሽም። ከቻልሽ ቀጣይሽ ጣይ አለቻት። ዚያድም ከሚዜዎቹ ጋር እየተሰነባበተ ነበር። ናርዲ please እየመጣሽ አጫውቺኝ፣ መልመድ በጣም ይከብደኛል። ሄባ ተነፋረቀች። የእሷ የሚዜዎቿ የተንጣለለው ግቢ ለቀው በወንድ ሚዜ መኪና ወደ የቤታቸው ተሸኙ። ፈረስ ያደርሳል እንጂ አይዋጋም። ፈረስ ያደርሳል እንጂ አይዋጋም። ሚዜ ያጅባል እንጂ አብሮ አይተኛም። ወላጅ ይድራል እንጂ አብሮ አይኖርም። በሕይወቷ ላይ የፈረዱ ሁሉ አሁን ከሷ ጋር የሉም። እሷ እና ባሏ ብቻ። ሰፋ ያለው ግቢ ውስጥ አንድ ሰፊ ባለ አንድ ህንፃ ፈገግ ብሎ ቆሟል። ጣሊያን ሰፈር ላደገችው ለሷ ምናልባትም ገነትን ያስታውስ ይሆናል። ወደ ፎቁ ወጡ። ያማረ መኝታ ክፍል ውስጥ 10 ሰው የሚያስተኛ የሚመስል ግዙፍ አልጋ በጽጌረዳ አበባ ተጊጦ እየተሽኮረመመ አየችው። አፈሩ። ዝምታውን ለመስበር ያህል ዚያድ ወደ ቁም ሳጥኑ እየጠቆመ የመኝታ ልብሶች እዛ ውስጥ አሉ አላት። እሺ እሺ አለች። ኮቱን፣ ሱሪውን እና ሸሚዙን አውልቆ አንዱ ቁም ሳጥን ውስጥ ገባ። ደነገጠች። ዚያድ ተጣራች። ሻወር ልወስድ ነው። ድምፁ ከሩቅ ተሰማ። ከቁምሳጥኑ መች እንደወጣ ግራ ገባት። ልብሶቿ ወዳሉበት ቁምሳጥን ተጠግታ ቁምሳጥኑን ከፍታ ፈዘዘች። እጅግ በጣም ብዙ የሚያማምሩ ልብሶች አፈጠጡባት። ገና የራሷ ልብሶች አላመጣችም። እዚህ ያሉት በዚያድ እና በቤተሰቦቹ የተሸመቱ ናቸው። በልቧ ሀብታም ቀልብ የለውም አለችና ተሸክማው የዋለችውን ቬሎ አወለቀች። ቀይ ቀለል ያለ ስስ የመኝታ ቀሚስ ለበሰች።
ከላዩ ስስ ጋውን ደረበችበት። ፀጉሯ ጀርባዋ ላይ ለቀቀችው። አልጋ ላይ ትንሽ ከተቀመጠች በኋላ ዚያድ የገባበትን ታምረኛ ቁምሳጥን መክፈት አማራት። ጠጋ ብላ ስትከፍተው ከውስጡ ቀጭን አረንጓዴ በር አገኘች። በዝግታ ከፈተችው። ታምር የምታይ መሰላት። በውብ መብራቶች የተሽቆጠቆጠ ውብ መታጠቢያ ቤት፣ የመታጠቢያ ገንዳ፣ ስቲም። ደነገጠች። ከድንጋጤዋ መለስ ስትል ባሏ መለመላውን ከገንዳው ውስጥ ተዘርሮ በሀፍረት ተመለከተችው። አዲስ ነገር እንዳየች ደነገጠች። ዞራ በገባችበት በር ወጣች። ዚያድ እንድትመለስ እየጠራት ነበር። አልሰማችውም፣ አትሰማውምም። ኢምራን ከምሽቱ 5 ሰዓት ሲል ናርዶስ ጋር ደወለ። ናርዶስ ከቤተሰቦቿ ጋር ስለ ወንዱ ቤት ዝግጅት አውርታ ገና ክፍሏ ገብታ ከአልጋዋ ማረፏ ነበር። ስልኩን ስታየው እንባዋ አነቃት። ትንሽ ከተከዘች በኋላ አነሳችው። ኢምሬ ናርዲ ድምፁን ዛግ አሳጥሮታል። አልቅሶ እንደነበር ገባት። እንዴት ዋልክ? መምሸቱን ለመጥቀስ አልማ እየሰነዘረችው ነበር። ሄባዬ በሰርጓ ቀን አምሮባት ነበር? ደስ ብሏት ነበር? እሱ ልጠይቅሽ ሳቅ አቋረጠው። ኢምሬ ማማሩ ሁሌም ቆንጆ ናት ታውቃለህ። ደስታው ግን አይመስለኝም። ካንተ ተለይታ የማታውቀው ሰው እያገባች እንዴት ደስ ይላታል? ለማታውቀው ሰው ሰጥቻት መጣሽ አይደለ? ድምፁ ወደ ለቅሶ ተንደረደረ። አርስተ ልታለቅሰው ሞከረች፣ ልታረጋጋው ሞከረች። ይቅርታ። ለማታውቀው ሰው ሰጥተሻት መጣሽ አይደለ? ድምፁ ወደ ለቅሶ ተንደረደረ። አርስት ልታለቅስ ሞከረች። እስከዚህ ሰዓት ድረስ ለምን አልተኛህም? እንቅልፍ አልወስድም አለኝ። ናርዲ ሂባ ከሌላ ሰው ጋር እንድትተኛ እያሰብኩ መተኛት ከበደኝ። የኢምራን ሀዘን እሷን አመማት። አለቀሰች። ማልቀሷ የሱን ብርታት ይበልጡኑ እንደሚከስመው ረሳች። አብሯት መነፋረቅ ጀመረች። ግን ናርዲ ለኔ ይሄ ይገባኝ ነበር? ንገሪኝ ናርዲ እኔ ለሷ እንዲህ ነበርኩ? ተንሰቀሰቀ ለቅሷቸው ጋብ እንዳለ ናርዶስ ልታጽናናው ሞከረች። ኢምራን አሁን ራስህን አረጋጋ፣ በቃ ሁሉም ነገር ሆነኮ አይደል? አንተ ጥሩ ልጅ ነህ፣ የተሻለ ታገኛለህ። አንዴ በማጽናኛዋ ሲስማማ መልሶ ሲፈርስ ለአንድ ሰዓት ያህል ካወሩ በኋላ ተሰነባበቱ። ናርዶስ ስልኩን ከዘጋች እና የኢምራንን መልካምነት እያሰበች ከተከዘች በኋላ ሂባ አሁን ከባሏ ጋር መኝታዋን አስባ ፈገግ አለች። እጆቿን ወደ ራስጌዋ ለጥጣ መብራቱን አጠፋችው። ወፍራም ጨለማ ክፍሏ ውስጥ ነገሰ። የኢምራን ሀዘን መሰላት። ሂባ ከእንቅልፏ ስትነቃ በመኝታ ቤቱ መስኮት በኩል ብርሃን ከመጋረጃው ጋር መታገል ጀምሮ ነበር። በጣም ደነገጠች። ሌላ ጊዜ የንጋት ስግደት የምትሰግደው ጨለማው ሳይሸሽ ነበር። በቀኝ ጎኗ በኩል ዚያድ ተኝቷል። ከወገቧ ቀና ብላ ተቀመጠች። እሱ ይቀሰቅሰኛል በሚል እሳቤ ስልኳን ሳትቆጥር መተኛቷ አበሳጫት። ደግሞ የሰርጉ ክብያ ማታ የተፈጠረው የሁሉም የአልጋ ላይ ልፊያ አድክሞት እንደሆነ አሰበች። የቀኝ እጇን መዳፍ ጭንቅላቱ ላይ አሳርፋ እየደባበሰችው ተነስ ሀቢቢ ሰላት እያለፈን ነው አለች። ሁለቴ እንደጠራችው ከእንቅልፉ ተላቀቀ። ቀና ብሎ አያትና ፈገግ አለ። ጉሮሮውን ለመጥረግ ሞከረ። ግቢ ሻወር ውሰጂ መጣሁ። ተነስታ ማታ የለበሰችውን የመኝታ ልብስ ፍለጋ ጀመረች። ትንሽ ከፈለገችና ዚያድ ከአልጋው ስር አንስቶ ካቀበላት በኋላ ሰውነቷ ላይ ጣል አድርጋ የቁም ሳጥኑን በር ከፍታ ወደ ታምረኛው ሻወር ቤት ገባች። ዚያድ አላስቻለውም። ተፈጥሮ ከአልጋው ተነስቶ ተከትሏት ገባ። ማታ በእጅጉ አፍራው እንዳልነበር ጠዋቱም ራቁቷን ክፍሉ ውስጥ የመራመድ ድፍረት ከየት እንዳመጣችው ግራ ገብቷታል። የማታው መተፋፈራቸው ጠፍቷል። ከግማሽ ሰዓት ቆይታ በኋላ ከመታጠቢያ ቤት ወጡ። ልብሳቸውን እንደነገሩ ለባብሰው በአባወራ መሪነት የንጋት ስግደትን ከመኝታ ክፍላቸው ሰገዱ። ሰግደው ሲጨርሱ 1 ሰዓት ሆኖ ነበር። በቅርብ ዓመታት ሕይወቷ የንጋት ስግደት ይህን ያህል ያዘገየችበት ጊዜ ትዝ አይላትም። በተለይ ደግሞ ለመጀመሪያ ከባሏ ጋር በተኛችበት ሌሊት የጌታዋን ሀቅ ማጉደል አትፈልግም ነበር። በርከክ ብላ እንደተቀመጠች ኢምራን ትዝ አላት። የሰርጋችን ምሽት ላይ የሌሊት ስግደት ለመስገድ የምንነሳው የንጋት ስግደት ከመድረሱ ከአንድ ሰዓት በፊት ነው። 30 ደቂቃ እንሰግድበታለን። 30 ደቂቃ ደግሞ አንቺን ስለሰጠኝ በግንባሬ ተደፍቼ አመሰግንበታለሁ። ድምፁ ጆሮዋ ላይ አቃጨለባት። የእውነት ከሱ ጋር ብትሆን የዛሬው ሌሊት እንዲህ አይሆንም ነበር ስትል ራሷን ጠየቀች። ያለፈውን ምዕራፍ ፈተና ላይ አይመጣም የሚለው የናርዶስ ንግግር ትዝ ሲላት ራሷን ወደ አሁን መለሰች። ዚያድ የመኝታ ክፍሉን በር እየከፈተ ነበር። ወዴት ነው? ቁርስ ለማዘጋጀት አይቼ ልምጣ። እንዴ ሌላ ሰው አለ እንዴ? ሰራተኛ አለች እኮ። በቃ እኔ ልሂዳ። የዛሬ ቁርሳችንማ እኔ ነኝ የምሰራው። ከመስገጃው ላይ ተነስታ ወደ በሩ ተጠጋች። አቅፏት ወደ ታች ወረዱ። እግረ መንገዷን አይኗ ቤቱን በደንብ ቃኘችው። በርካታ ክፍሎች አሉ። ምድር ላይ ያለው የእንግዳ መቀበያ ክፍል እጅጉን ሰፊ ከመሆኑ በተጨማሪ በሚያምር አረቢያ መጅሊስ ተፈርሿል። በልቧ በየክፍሉ ስለምትሰቅላቸው አዳዲስ ፍሬሞች አሰበች። እስከዛሬ ይሄን በሚያክል ቤት ውስጥ ብቻዋን መኖር አሳዘናት፣ ገረማትም። ወደ ማብሰያ ክፍሉ ስትገባ አንዲት አጠር ያለች መልከ መልካም ሰራተኛ ቁርስ ለማብሰል ስትንደፋደፍ አየቻት። ወደ ኋላዋ ዞር አለችና እንግዳ መቀበያ ሳሎኑን እየጠቆመች በቃ አባወራው እዛ ይጠብቁን ብላ ፈገግ አለች። ሰራተኛዋ አዲሷን እመቤቷን በፈገግታና በአክብሮት ተቀብላ ትዕዛዟን መከተል ጀመረች። ከጥቂት መንጎዳጎድ በኋላ ምርጥ ፈጢራ ሰሩ። በማር ለውሰው እንደጨረሱ ለአይን በሚስብ መልኩ አቀራረቡት። ሰራተኛቸው ፋንታዋን ወደ ክፍሏ ይዛ ሄደች። የቤቱ ንግስት ከንጉሷ ጋር ፈጢራውን እየቆረሱ፣ እየተጎራረሱ፣ እየተቅለሰለሱ ቁርሳቸውን በሉ። በልተው እንደጨረሱ ዚያድ ሀቢባ ብሎ ሰራተኛዋን ተጣራ። ሂባ ለመጥራት ፈልጋ ስሟን ስለማታውቀው ራሷ ተነስታ ልታነሳሳ ስትል ተረድቶ በሰበቡ ስሟን ማስተዋወቅ ጀመረው። የዛሬ ውሏቸው ክፍላቸው ውስጥ ለማሳለፍ ከጅለዋል። ማታውን ውጪ እራት ሊጋብዛት ቃል ገብቷል። ቁርስ በልተው ከተቀመጡበት ሳሎን እንዳሉ ስልኳ አንሱኝ እንደሚል ህፃን የአረቢያ መጅሊሱ መከዳ ላይ ሲፍነከነክ ከዚያድ እቅፍ ወጥታ ቁጥሩን አየችው። ኢምራን ነበር። ያለፈው ምዕራፍ የዚህኛው የህይወት ፈተና ላይ እሱን ማጥናት አይጠቅምም። መደወሉ በጣም አስደነገጣት። ፊቷ ላይ እንዳያስታውቅ በፈገግታ ለመሸፈን ከሞከረች በኋላ ስልኳን ዘጋችው። የሲም ካርዷን መቀየር እንዳለባት አመነች። ኢምራን ያለፈው ምዕራፍ ነው።
ለዚህኛው ምዕራፍ ፈተና አይረዳም። ቢረሳም ግድ የለም። ሁሉም ቃል ተገብቶ ባለጊዜ መከበር አለበት። ኢምራን ከህይወቷ መፋቁ ግድ ነው። ከስልኳ ልትጀምረው አሰበች። ባሏን ማስከፋት የለባትም። ይቀጥላል ኢንሻአላህ። ቀጣይ ክፍል ይዤላችሁ እመጣለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ኢንሻአላህ አንዳንድ የመቆራረጥ ነገር ሊኖር ይችላል። ትንሽ የሚስተካከል ነገር ስላለው ነው። ኢንሻአላህ ዱዓ አድርጎ በሚቀጥለው አስተካክዬ ያቀርብላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።